ነይ በክረምቱ አለ መስፍን በቀለ። ነይ በክረምቱ ማለት አሁን ነው። ዛሬ ደግሞ ሀይሚና ብሩክ ሰበር ሰካ እያሉ ነው። ጃንጥላ ይዘው በጃንጥላ አቤት አቤት፣ ባልና ሚስቱ እንዴት አባታቸው እንደሚያምሩ። ነይ በክረምቱ፣ ነይ በክረምቱ። አይ ስመኝ ድምፅ እንዳለው ሰው ሁሉ ሙዚቃ እኮ ለመዝፈን ስትሞክሪ እንዲያው አይ ልብ አይሞት የኔ ውድ ብትታዩ ቢቀርብሽስ። ብቻ ነይ በክረምቱ የሚለው ሙዚቃ እዚህ ጋር ብናደርገው እንዴት እንደሚያምር ነበር። ለማንኛውም በጃንጥላ ነው ደግሞ ዛሬ ሰበር ሰካ የሚሉት። ሀይሚና ብሩክ ጠፍተው ዛሬ ድብር ብሎኝ ነው የዋለ። ግን ዛሬ በሌላ ቤት መጥተዋል። እነ ናታን ቤት ማለት ነው። ሳቅ በሳቅ ፍንድቅድቅ እያሉ ነው። ቆይ ናታን ማለት ምንድን ነው የሰጣችኋቸው? ሞዴስ ነው እንዴ የሰጣችኋቸው? እኔ ምን አውቃለሁ? እንዲህ አልከፈቱትም። ሳይሆን ሞዴስ ሞዴስ ነው የመሰለኝ። የምር ይቅርታ አድርጎልኝ እንዳይከፋችሁ። እኔ እንግዲህ ያየሁትና ሞዴስ ነው የሚመስለው ማለት ስጦታ ተሰጥቷቸዋል ዛሬ ሀይሚና ብሩክ ይቅርታ ጠይቀዋል ማለት ነው። ናታን እና ሀይሚና ቡራዬ ዛሬ በቤታቸው ባይመጡም መጥተዋል። ንፍቅ ብለውን ነበር። ነገር ግን ምጥት ከቻሳ ብለዋል። ጃንጥላ ይዘው ሌላ ፍቅር የኔ ቆንጆ welcome back ፍቅር እየተመልሳለች። እንግዲህ ዛሬ ከባለፈው በተወሰነ መልኩ አሪፍ ላይ ናት። እያለቃቀሰችም አይደለም የመጣችው። በነገራችን ላይ ፍቅር ማለት ነው በጣም ጎበዝ ናት፣ ጠንካራ ናት። ማለት ብቻ የሆነ ነገር ማቀርቀር፣ ማልቀስ፣ የሆነ ሀዘኗን በለቅሶ መሸፈን አትወድም። ዋጥ ነው የምታደርገው። እና ፍቅርዬ እንግዲህ ከች ብላለች ማለት ነው ልጇ እንደተመለሰችላት። ነገር ግን ዩቲዩብ እና ሌላ ነገር ምንም ነገር የተመለሰልኝ የለም ብላለች። በቃ እዛው ምን ችግር አለ? ዩቲዩብ ትደርሻለሽ፣ ትደርሽበታለሽ። ምንም ችግር የለውም። ለእሱ ይብላኝ እንጂ ዋናው ነገር ልጅሽ መመለሷ ነው። ማለት ያው መመለሷ ሳይሆን የእሱም ልጅ ናት። በእርግጥ የአንቺ ብቻ ናት ማለት አይቻልም። የጋራ ልጃችሁ ነው። ሁለታችሁም ነው እንትን ያላችሁት የተሸማቀቃችሁበት ይሆናል። መቼም ሰው ሳይገባ ሲወልድ ብዙ ነገር ይኖራል በሰፈር ላይ፣ so የሁለታችሁም ልጅ ናት። ግን ደግሞ ልጅ ህፃን ሆና ከእናቷ ጋር ስትሆን ነው። በተለይ ሴት ስትሆኑ አርግዛችሁ ስትወልዱ ሳታገቡ ምናምን፣ በእርግጥ በራሷ ስህተት ነው። ግን ደግሞ የአካባቢው ማህበረሰብ ምን ያክል የሞራል ውድቀት እንደሚያደርስባችሁ imagine። እና እንግዲህ ፍቅርዬ እንግዲህ ልጅቷ እሷ ጋር ሆናለች ማለት ነው። ልጄ ተመልሳልኛለች። አሁን ደግሞ ዩቲዩብ እና ሌሎች ቲክቶክ account እንዲመለስ እያለች ነው። ግን ደግሞ ከዚህ በኋላ እሱ ግዴታ ሊሆን አይችልም። ምክንያቱም እንግዲህ እሱ ላሽ ካለ ላሽ ነው፣ ምንም ማድረግ አይቻልም። ቀድመሽ ጥንቃቄ ማድረግ ነበረብሽ ፍቅርዬ። ከዛ ውጭ ግን ልጅሽ መመለሷ በጣም ደስ ብሎኛል። ሲቀጥል ደግሞ እንደዚህ ፍልቅልቅ ብለሽ ስለመጣሽ በጣም ነው ደስ ያለኝ የኔ ውድ። ከዚህ በኋላም እንደማትጠፊ ተስፋ አደርጋለሁ። አረ ሄለን፣ አረ ሄለን፣ oh my God፣ ሄለን ግን ምን ሆና ነው እናንተ? ፈጣሪ ትዕግስቱን ስጠኝ። አረ please። ታማ ነው ምናምን ባል ነገር ሰምቻለሁ፣ የሄለን ማለት ነው። ግን አሁን አሁን ሄለን ቪዲዮ የማትሰራበት ምክንያት ለምዶ ታውቃላችሁ? አመመኝ ብላ ስትሰራ ብዙ ሰው አውቃ ነው እያላት ስለሆነ አሁን ላይ ሲያማት ቪዲዮ ቀርጻ ለቤተሰቦቿ post ማድረግ ትታለች። ምክንያቱም ሰዎች አመመኝ ብላ post ስታደርግ በቃ አውቃ ነው፣ እየቀለደች ነው፣ ገንዘብ ፈልጋ ነው ምናምን የሚባል ነገር አለ እና በሱ ምክንያት ይመስለኛል የጠፋችው። ግን ደግሞ ሄለን አንድ ነገር ምነግርሽ ነገር ቢኖር ሌሎች ሰዎች እንደዛ የሚያሽሟጥጦች ሰዎች ቢኖሩም ግን ደግሞ በጣም የሚወዱሽ audience ኦች አሉ። ምንም ሁይ ምንም በቃ ቪዲዮ post እንድታደርጊላቸው የሚፈልጉ ሰዎች አሉና ሄለን እንደዚህ በዚህ ልክ ባትጠፊ በጣም ደስ ይለኛል። እንግዲህ ለምን እንደጠፋች የዚህን ያክል አላቅም። ትመጣለች ብዬ ተስፋ አድርጋለሁ። ፍቅር እንግዲህ ከስንት ጊዜ በኋላ ከች ብላለች። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? አለሁ እግዚአብሔር ይመስገን። እንግዲህ ዛሬ ሀይሚና ቡራዬ ከቻሳ ብለዋል፣ በሌላ ቤት ማለት ነው፣ በራሳቸው ቤት ባይሆንም። ከዛ በፊት ግን subscribe እና like አድርጉ። ዛሬ ጠፍቼዋለሁ። አልናፈኳችሁም guys? የናፈኩ ሰው ይኖራል መቼም። ኧረ ኧረ አንቺ ሰው መሳይ ሾካካ ምን ትናፍቂያለሽ? ኧረ ጧት ደግሞ ሩታን ለምን ነካሽ ብላችሁ አጠባችሁኝ አይደለ? Oh my goodness፣ ነገርኳችሁ። እኔ ስድብ ምንም እንደማይመስለኝ ታውቃላችሁ guys። እኔ የተሰማኝና ያየሁትን ነገር ከመናገር ወደ ኋላ አልልም። የፈለገሽን አዳሚ ለምን 40 ገጽ comment አትጽፉም? I don't care about፣ የተሰማኝን ነገር እናገራለሁ። ሩታን ደግሞ አልተናገርኩም። ገባችሁ? ሩታን ብላችሁ በጎቹን ነው ያልኳችሁ። በግ በግ እኮ ነው የሰው ፎቶ የሚዘቀዝቅ፣ ትክክለኛ ሰው እኮ አይደለም። የሰው ፎቶ አዘቅዝቆ ነው ያልኳችሁ እንጂ እኔ እሷን አልተሳደብኩም።
እና ደግሞ መብቴ ነው። በራሴ ቻናል በማንኛውም ሰው ላይ አስተያየት የመስጠት መብት አለኝ። ገባችሁ አይደለም? እና የኔ ውዶች በመጀመሪያ የናፈቁኝ ሰዎች ከች ስላሉ በጣም ደስ ብሎኛል። የምር ድብር ተወርሶኝ ነበር። ድብር ድብር ድብርብር ነበር ያለኝ። እና ሀይሚ ቡራዬ በጃንጥላ ዛሬ ነይ በክረምቱ ነይ በክረምቱ እንዲሞቅ አንሶላው አልቻለም አንጀቴ። አይ እናቴ እናቴ እናቴ፣ ገጣሚና ዳይሬክተር ስመኝ፣ የኛ ገጣሚ፣ የኛ ዘፋኝ፣ የኛ ሙዚቀኛ። እና እንግዲህ ጃንጥላቸውን እላያቸው ላይ ጣል አድርገው ቅዳሜ ገበያ መሄድ አሰብኩና፣ ኧረ እንደው ዛሬስ ምን እንዴት እንዴት ሊያደርገኝ ነው guys? መላ በሉኝ። ጣቤ እየቀላ። እሺ እሺ፣ serious ሁኜ ላውራ። እሺ የኔ ውዶች፣ ሀይሚና ብሩኬ ናፍቆኝ ነበር። ነገር ግን ዛሬ ከች ብለዋል። የት? በነናታን ቤት ነው የመጡት። በነናታን ቤት መጥተው ሞዴስ የሚመስል ነገር ስጦታ ተሰጥቷል። ምን እንደሆነ አላውቅም። ስጦታውን ለምን እንዳልከፈቱት I don't know። ለምንድን ነው ያልከፈታችሁት? ለምንድን ነው? ናታን እናንትና ደግሞ ንቀት ነው፣ ንቀት ነው። በእጃችሁ የምትሰጧቸው ነው። የስጦታ ማሸጊያ ነው፣ ታሽጎ ነው። ምን ይመስላችኋል? መከፈት እኔ ማየት ፈልጌ ነበር። እላይ ሳየው ግን ሞዴስ ነው የመሰለኝ። እንግዲህ ምንም ችግር የለውም እንዳትቆጡና ስጦታ ተሰጥቷቸዋል። ከምንም በላይ እኔ ስጦታ አይደለም እንትን ያለኝ፣ በቃ እንደዚህ እየሳቁ ፍልቅልቅ እያሉ ሲመጡ፣ ከዛ ደግሞ ያው ዝም ብለው ከሚቀሩ እንደዚህ ሲመጡ ደስ ይለኛል። እና አሁን አሁን በቃ ቪዲዮ መስራት በቤታቸው እየተው ነው። ቤታችሁን በነገራችን ላይ እየረሳችሁት ነው። አይ ላስታውሳችሁ ብዬ ነው። እየረሳችሁት ስለሆነ ላስታውሳችሁ፣ አንዳንዴ በቤታችሁም ጎራ በሉ ልላችሁ ፈልጋለሁ ሀይሚና ቡራዬ። ከዛ ውጭ የዛሬው ቪዲዮዋችሁ በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ፍልቅልቅ እያለች ነበረ ጨረቃዬ ሀይሚሻ፣ ፍልቅልቅ እያሉ እየሳቁ ነበረ። እንግዲህ ናታን የተባለው ተንከሲስ ሰውዬ በፊት እንግዲህ ዳኒ ሮስትን ደግፎ ብሩክን እኔ አቶ በሬው ያዙ ይልቀቁኝ እያለ ነበረ። ዳኒን እደግፋለሁ ብሎ ሶሲን ለምን ነካ ብሎ ከዛ በኋላ ዳኒ ሮስት ከረበተው ማለት ነው። ከዛ ቀየር ሀሳብ ቀይረው ማንጋ ሆነ እንደ ብሩክ ጋርና ብቻ ግን ዞሮ ዞሮ ያማለያ ይቅርታ መጠየቃችሁ ደስ ይላል። ሲቀጥል ደግሞ ሀይሚና ብሩክን ሰበርሰካ ሰበርሰካ እያሉ ስለመጡ ደስ ብሎኛል። ከዛ ውጭ ስለ ፍቅርዬም ላወራ ነበር የመጣሁት። ፍቅር እንግዲህ ከብዙ ጊዜ መጥፋት በኋላ ቢያንስ ወር ምናምን ይሆናታለኝ እና ዛሬ መታለች። እንግዲህ ዛሬ በትንሹም ቢሆን ደስ ብሏታል። እኛን አመስግናለች። ልጇ ተመልሳላታለች። ሲቀጥል ደግሞ ልጇ ከመመለሷን በላይ ቻናሏ እንዲመለስላት እየጠየቀች ነው። ግን ደግሞ ምክንያቱም ብዙ የለፋችበት እውነት ነው። ፉአድም ሆነ ፍቅር በጣም ተሰድበውበታል። ከምንም በላይ ግን እሷ ናት እንትን ያለችበት እና ያ ሁሉ ነገር ሆኖ ሲወሰድባት ቀላል አያናድድ። ምክንያቱም አዲስ ቻናል ተከፍቶ አስቡት፣ እሱ monetize ተደርጎ ከዛ form ሁሉ በጣም ብዙ process አለው። በነገራችን ላይ አዲስ ቻናል ሲከፈት ቀጥታ view እና like ስላለው ብቻ ገንዘብ አይገኝበትም። በነገራችን ላይ ያገኛችሁትን ገንዘብ ራሱ ለማውጣት በጣም ብዙ process፣ ብዙ form ሞልታችሁ ነው የሚሆነው ማለት ነው። እና እንደዛ ከሚሆን የተስተካከለ ቻናሏ ላይ ብትሰራ በጣም አሪፍ ነበር። በቀጥታ በየወሩ ይከፈላታል። አሁን ላይ ግን ይህ አዲስ ቻናል ገና 3 ወር ጠብቃ ከዛ በኋላ ነው እንትን የሚል። Monetize ካረገች በኋላ ራሱ ከ3 ወር በኋላ ነው ገንዘብ ወደ እሷ የሚገባ። ለምን AdSense ገና እስከምታስተካከል እንደዛ ሆኖም ላይሆን ራሱ ይችላል። በጣም ያስቸግራል ዩቲዩብ ገንዘብ ለመቀበል። እና አንደኛ በሰው ስታደርጉ እንዲህ ትከዳላችሁ ምናምን እና በራሷ መንገድ ካደረገች 3 ወር ያስጠብቃታል። So እንግዲህ እግዚአብሔር እርዳሽ። 3 ወር እንደምንም መታገስ ነው። Already አንድ ወር ምናምን የሚሆነው ሄዷል። አንድ ወር 2 ወር ምናምን መጠበቅ ነው የሚቀርሽ። ከዛ በኋላ ዩቲዩብ ክፍያ ይጀምርላታል ማለት ነው። እና የኔ ቆንጆ እንግዲህ ፈጣሪ ከአንቺ ጋር ይሁን። እንደዚህ ጠንካራ ጎበዝ ሆነሽ መምጣት አለብሽ። ምክንያቱም እያለቀስሽ በመጣሽ ቁጥር አንቺን የሚወቅሱሽ፣ የሚሰድቡሽ፣ የሚዘልፉሽ ሰዎች ይበዛሉ። ገባሽ አይደለ? ስለዚህ እንደዚህ ጎበዝ ሆነሽ ደስተኛ ሆነሽ መምጣት ብቻ ነው የሚጠበቅብሽ። ሌላ ምንም ነገር አስፈላጊ አይደለም የኔ ቆንጆ። ከዛ ውጭ ወቃቀስ፣ ልክ እንደ ፏድ ሚስጥር ማውጣት፣ እሱም ያንቺን አንቺም የእሱን ሚስጥር ማውጣት፣ ይሄ በቃ መናናቅ ነው የሚያመጣብሽ። ገባሽ አይደለ? እና ስለመጣሽ ደስ ብሎኛል የኔ ቆንጆ። አትጥፊ፣ ቶሎ ቶሎ ብቅ ብቅ በይ እሺ። ተስፋ ሰምተሽኛላ? ለካ ትሰማውም። እና ስለመጣሽ ደስ ብሎኛል። ብዙ ሰዎች ደግሞ አሁን የፍቅር audience ኦች ተከፋፍለዋል። ግማሾቹ ወደ ፏድ፣ ግማሾቹ ወደ ፍቅር። እኔ ቤት መጥተው እንኳን ሩቅ እያረጉኝ ነበር። ኧረ እኔ ምን አገባኝ የፈለጋችሁትን ብትናገሩ። እንደውም ከሃይማኖት ጋር ራሱ ሊያነካኩኝ እየሞከሩ ነበር። እና ለማንኛውም ፍቅርዬ ስለመጣች ደስ ብሎኛል። በቃ በአጠቃላይ ማለት ነው፣ ምንም ማለት አልፈልግም። ግን የኔ ውድ እንኳን ደህና መጣሽ። እናንተ ደግሞ ተንጨርጨሩ፣ እዛው ተንጨርጨሩ፣ ተቃጠሉ ማለት ነው።